ያዛችሁ ማርቆስ ወንጌል ምዕራፍ 4ን ታወጡልኛላችሁ። ማርቆስ ወንጌል ምዕራፍ 4ን፣ ማርቆስ ወንጌል ምዕራፍ 4። ሃሌሉያ። ደግሞም በባህር ዳር ሊያስተምር ጀመረ። እጅግም ብዙ ሰዎች ወደ እርሱ ስለተሰበሰቡ እርሱ በታንኳ ገብቶ በባህር ላይ ተቀመጠ። ሕዝቡም ሁሉ በባህር ዳር በምድር ላይ ነበሩ። በምሳሌም ብዙ ያስተምራቸው ነበር። ቁጥር 11 እና 12ን ደግሞ እንደዚህ ይላል። ብቻውንም በሆነ ጊዜ በዙሪያው የነበሩት ከ12ቱ ጋር ስለ ምሳሌው ጠየቁት። እንዲህም አላቸው፣ ለእናንተ የእግዚአብሔር መንግሥት ምስጢር ማወቅ ተሰጥቷችኋል። በውጭ ላሉ ግን ዓይናቸው እንዲያይ እንዳይመለከቱም፣ ሰምተውም እንዲሰሙ እንዳያስተውሉም፣ እንዳይመለሱም፣ ከኃጢአታቸውም ደግሞ እንዳይሰረይላቸው ነገር ሁሉ በምሳሌ ይሆንባቸዋል። ቁጥር 33 ላይ ደግሞ እንደዚህ የሚል ቃል ታገኛላችሁ። መስማት በሚችሉት መጠን እነዚህን በሚመስል በብዙ ምሳሌ ቃሉን ይነግራቸው ነበር፣ ያለ ምሳሌ ግን አልነገራቸውም ይላል። ሃሌሉያ። በዚህ ቦታ ላይ እንዳየነው ምን ይላል? በምሳሌም ያስተምራቸው ነበር ይላል። ኢየሱስ ክርስቶስ በባህር ወዲያና ወዲህ በሚመላለስበት ሰዓት ብዙ ሕዝብ ወደ እሱ ስለተሰበሰቡ ሕዝቡን ማስተማር ይችል ዘንድ ምን አደረገ ይላል? ወደ ባህር ውስጥ ገባ፣ በታንኳ ላይም ተቀመጠ። ሕዝቡም ከባህር ማዶ ላይ ነበሩ ይላል። ከዛ በኋላ ለሕዝቡ በምሳሌ ያስተምራቸው ነበር፣ ያለ ምሳሌ ግን አላስተማራቸውም ይላል። በሚገባቸውና በሚችሉት መጠን በምሳሌ ምን ያደርጋቸው ነበር? ያስተምራቸው ነበር ይላል። ለምንድን ነው በምሳሌ የሚያስተምራቸው ብለን ስንናገር እሱ ራሱ ሲናገር ለእናንተ አይደለም አለ። በውጭ ላሉት ግን፣ በውጭ ለተቀመጡት ግን ለእነርሱ በምሳሌ ነው የማስተምራቸው አለ። ለምንድን ነው በምሳሌ የማስተምራቸው አለ? አይተው እንዲያዩ እንዳይመለከቱም፣ ሰምተው እንዲሰሙ እንዳያስተውሉም፣ እንዳይመለሱም፣ ኃጢአታቸውም ይቅር እንዳይባልላቸው ነው አለ። ምን ማለት ነው? ይሄ ምን ማለት ነው? ማርቆስ በጻፈው በዚህ መልእክት ላይ በምዕራፍ 4 ላይ እንኳን ምን ይላል ሲጀምረው ገና በርካታ ምሳሌዎችን ነገራቸው ነው የሚለው። በርካታ ምሳሌዎችን ነገራቸው ካለ በኋላ ግን ስታነቡት የጠቀሰው አራት ምሳሌዎችን ብቻ ነው። ለምንድን ነው ብላችሁ ብትጠይቁ ብዙ ጊዜ ሰዎች ምሳሌ ሲነገራቸው፣ በምሳሌ አንድ ነገር ሲነገራቸው ስለ እነርሱ የሚነገራቸው አይመስላቸውም። ስለ ሌላ ሰው የሚነግራቸው ነው የሚመስላቸው። አንድ ምሳሌ ልንገራችሁ ብለን ስንናገር ያንን በሰዎች ሕይወት ውስጥ ያለውን ነገር በምሳሌ ስንነግራቸው ሰዎች የሚመስላቸው ስለ እነሱ እየነገርናቸው አይመስላቸውም። ስለ ሌላ ሰው የምንነግራቸው ነው የሚመስላቸው። ስለዚህ ነው ኢየሱስ በምሳሌ የምነግራቸው ስነግራቸው ስለ እነርሱ የምነግራቸው ስለማይመስላቸው ነው። አይመለሱም፣ አይገቡም፣ ይሰማሉ፣ ነገር ግን አያዳምጡም። ይመለከታሉ፣ ነገር ግን አያዳምጡም። ያያሉ፣ እንዲያዩም ነው የምነግራቸው፣ ግን አይመለከቱም አላቸው። በዚህ ከተነገራቸው በኋላ ለእናንተ ግን ምሳሌ አይደለም የምነግራችሁ ይላቸዋል። ስለዚህ በምሳሌ ነው የሚያስተምረው አለ። በዚህ ክፍል ላይ ማርቆስ በጻፈው በዚህ ክፍል ላይ ከተናገራቸው ምሳሌዎችን እስኪ አንድ ሁለቱን አንስተን ዛሬ እንነጋገራለን። ምን አላቸው? በምሳሌ ነገራቸው፣ በብዙ ምሳሌም ያስተምራቸው ነበር አላቸው። በትምህርቱም ሲያስተምራቸው መጀመሪያ የተናገረው ኢየሱስ ምንድን ነው? የዘሪውን ምሳሌ ነገራቸው። ስለ አንድ ገበሬ በምሳሌ ነገራቸው። ኢየሱስ ክርስቶስ ስለ ገበሬው ሲናገር ሰዎቹ የመሰላቸው ስለ አንድ ገበሬ የሚናገርና የሚያስተምር ነው የመሰላቸው። ነገር ግን ኢየሱስ ስለ እነሱ ነው የሚናገረው። ምን አላቸው? ዘሪም ሊዘራ ወጣ አላቸው። ሲዘራም ግማሹ የተወሰነው አካል በምን ላይ ፈሰሰ ይላል? በመንገድ ላይ ፈሰሰ። ስለዚህ ወዲያው መጥተው ወፎች ወይንም አሞራዎች ለቅመው ወሰዱት። ቀጥሎ ደግሞ ከዘራው መካከል ጭንጫ መሬት ላይ ወደቀ። ምንም ብዙ አፈር የሌለበት ነገር ግን ድንጋይ የበዛበት ቦታ ላይ ምን አደረገ አለ?
ተረጨ፣ ወደቀ። ከዛ በኋላ ለጊዜው አደገ። ነገር ግን ፀሐይ ሲመጣ ምን አደረገ ይላል? ደረቀ፣ ጠወለገ። ምክንያቱም አለ ስር አልሰደደም ነበር አለ። ሶስተኛውን ደግሞ የወደቀው የት ነው አለ? የወደቀው በመሬት ላይ ነው። ነገር ግን አደገ፣ በቀለ። ነገር ግን ያ መሬት ያ አካባቢ በእሾህ የተያዘ ስለነበረ እንደሚፈለገው መውጣት አልቻለም። ልክ ብቅ ሲል ምን አደረገው ይላል? እሾሁ ከለከለው። አራተኛው ደግሞ ምንድን ነው ብላችሁ ብትጠይቁት፣ አራተኛው ደግሞ በሚለማ መሬት ላይ፣ ለም በሆነ መሬት ላይ ነው የወደቀው። ያም አፈራ፣ 30ም 60ም 100ም አፈራ ብሎ በምሳሌ ነገራቸው። በዛ ቦታ የተሰበሰቡ ሰዎች ኢየሱስ ክርስቶስ ይህን ምሳሌ ሲነግራቸው የመሰላቸው ስለ አንድ ገበሬ የሚያወራ ነው። ደቀ መዛሙርቱ በኋላ ጠየቁት፣ ምንድን ነው ያልከው ነገር? ምንድን ነው ያስተማልከው ነገር? እስኪ ንገረን ብለው ሲጠይቁ ታዩታላችሁ። ይህን ክፍል ስታነቡ ዝቅ ብላችሁ ቁጥር 13 ጀምራችሁ ስታነቡ እንደዚህ የሚል ቃል ታገኛላችሁ። አላቸውም፣ ይህ ምሳሌን አታውቁም? እንዴትስ ምሳሌዎች ሁሉ ታውቃላችሁ? ዘሪው ቃሉን ይዘራል አለ። ዘሪው ማለት ምንድነው? ቃሉን የሚናገር፣ ቃሉን የሚያስተምር ነው አለ። ቃልም በተዘራበት በአንድ መንገድ ላይ የሆኑት እነዚህ ናቸው። ቃልም በተዘራበት በመንገድ ዳር የሆኑት እነዚህ ናቸው። በሰሙትም ጊዜ ሰይጣን ወዲያውኑ መጥቶ በልባቸው የተዘራውን ቃል ይወስዳል አላቸው። የመጀመሪያው ምሳሌ ምንድን ነው ያላቸው? በሚዘራበት ሰዓት በመንገድ ላይ ወደቀ ብዬ ያልኳችሁ ምንድን ነው አለ? ወደቀ፣ ወዲያውኑም ደግሞ ወፎች ወይንም አሞራዎች መጥተው ለቀሙት ያልኳችሁ ምንድን ነው አለ? ቃሉን ሲሰሙ ወዲያውኑ ወደ ውስጣቸው ከመግባቱና ከመዋሃዱ በፊት ሰይጣን መጥቶ ይለቅመዋል፣ ለቀመባቸው አለ። መንገድ ማለት ብዙ ጊዜ እንደምታዩት ሰዎች የሚሄዱበት፣ የሚመጡበት፣ የሚመላለሱበት ስፍራ ነው። ስለዚህ መንገድ ስትመለከቱ ሰዎችም፣ መኪናም፣ ከብትም፣ እንስሳም ሁሉም የሚረግጠው ስለሆነ ምንድነው? ጠጠር ያለ ነው። በቀላሉ መሰንጠቅ፣ በቀላሉ ወደ ውስጥ መግባት የማይቻልበት ነው። እነዚህ አይነት ሰዎች ደግሞ ምን አይነት ሰዎች ናቸው ብላችሁ ብትጠይቁ ልባቸው የደነደነ፣ በብዙ ነገር ልባቸው የተያዘ ሰዎች ናቸው። በኃጢአት ሊሆን ይችላል፣ በዘረኝነት ሊሆን ይችላል፣ በገንዘብ ፍቅር ሊሆን ይችላል። በብዙ ልዩ ልዩ ምክንያት ልባቸው የደነደነ፣ ልባቸው ጠንካራ ስለሆነ ወደ ውስጥ አይገባም። ገና ሲነገር ሳለ ሰይጣን መጥቶ ምን ያደርግባቸዋል አለ? ይወስድባቸዋል አለ። ገና ነው፣ ወደ ውስጣቸውም አልገባም። ለሰሙት ቃል እንኳን ገና የሚገባውን ያህል ምሳሌ ከመስጠታቸው በፊት፣ ከማድረጋቸው በፊት የደነደነ ስለሆነ፣ ጠንካራ ስለሆነ፣ በዘረኝነት፣ በአድመኝነት፣ በጥላቻ፣ በክፋት፣ በምቀኝነት፣ በልዩ ልዩ ነገሮች ልባቸው የደነደነ ስለሆነ ገና ቃሉ ወደ ውስጣቸው ከመግባቱ በፊት ወዲያውኑ ሰይጣን መጥቶ ይለቅምባቸዋል፣ ይወስድባቸዋል። እነዚህ ማለቴ ነው አለ። አይገባቸውም። ቃሉ ሲመጣላቸው በትክክል አይረዱትም። ምን ማለት ነው የሚለውን እንኳን እስከ መስማት እስከማይችሉበት በዛ ፍጥነት ይወስድባቸዋል አለ። በጭንጫ ላይ ደግሞ የተዘሩት አለ እነዚህ ናቸው። ቃሉን ሰምተው ወዲያው በደስታ ይቀበሉታል። ለጊዜው ነው እንጂ በእነርሱ ስር የላቸውም። ኋላም በቃሉ ምክንያት መከራ ወይንም ስደት በሆነ ጊዜ ወዲያውኑ ይሰናከላሉ። እነዚህ ደግሞ አለ ቃሉን ሲሰሙ ደስ ይላቸዋል። ወዲያውኑ ደስ ይላቸዋል። ነገር ግን ደስ ይላቸዋል፣ አለሁ አለሁ ማለት ይጀምራሉ። ወንጌልን ተቀብያለሁ ማለት ይጀምራሉ። ነገር ግን ብዙ አይቆዩም። ምክንያቱም ስር አልሰደዱም፣ ወደ ውስጥ አልገቡም። ወዲያውኑ ምን ያደርጋል? ፀሐይ በመጣ ጊዜ ወይም መከራና ስደት በመጣ ጊዜ፣ ትንሽ ደስ የማይል ነገር በመጣ ጊዜ አለ ወዲያውኑ ይተውታል። ምክንያቱም ስር ስላልሰደዱ ይደርቃሉ። ምን አይነት ሰዎች መሰላችሁ? እነዚህ አዲስ ቤተክርስቲያን ሲከፈት በየቤተክርስቲያኑ እየሄዱ አለሁ አለሁ የሚሉ ማለት ነው። ስር ያልሰደዱ፣ በትክክል የእግዚአብሔርን ቃል አውቀው በእግዚአብሔር ቃል ያልተመሰረቱ፣ ነገር ግን መታየት የሚፈልጉ፣ አለሁ አለሁ የሚሉ፣ በትንሹ ነገር ደስ የሚላቸው፣ ነገር ግን ትንሽ ቆንጠጥ የሚያደርግ ነገር በመጣ ጊዜ ደግሞ ምን የሚያደርጉ ናቸው አለ? ጥለው የሚሄዱ ናቸው። ምክንያቱም ስራቸው ስላልዘለቀ ይደርቃሉ፣ ወዲያውኑ የሚደርቁ ናቸው አለ። ሶስተኛው ለም መሬት ነው አለ። ስርም አላቸው። ቃሉን በሰሙ ጊዜ ደስ ይላቸዋል። በትክክልም ደግሞ ክርስቲያኖች ናቸው። ነገር ግን ምን አይነት ናቸው አለ? ፍሬ የማያፈሩ ናቸው። ፍሬ አያፈሩ። እሁድ ይመጣሉ፣ ማክሰኞ ይመጣሉ፣ ሮብ ይመጣሉ፣ ሐሙስም ይመጣሉ፣ በየኮንፈረንሱ ይገኛሉ። ስታያቸው ክርስቲያኖች ናቸው። 15 ዓመት፣ 20 ዓመት፣ 30 ዓመት፣ 40 ዓመትም ክርስቲያኖች ናቸው። የዚህ ቤተ ክርስቲያን አባል ነን፣ የዚህ ቤተ ክርስቲያን አባል ነን ይላሉ። በየኮንፈረንሱ ይታያሉ። ግን አንድም ቢሆን መንፈሳዊ ፍሬ የላቸውም። አያበቅሉም። የሚታይ ነገር የላቸውም። መጽሐፍ ቅዱስ ሲናገር ዮሐንስ ምን አለ መሰላችሁ? አሁንስ አለ ምሳር በዛፎች ስር ተቀምጧል፣ መልካምን ፍሬ የማያፈሩትን ምን ያደርጋል ይላል? ይቆርጣቸዋል፣ ወደ እሳትም ይጣላል። እንደዚህ አይነት ሰዎች ፍሬ የማያፈሩ ናቸው። ፍሬ የማይታይባቸው ናቸው። ለብ ያሉ ናቸው። ክርስቲያን መስለው ብዙ ጊዜ ይታያሉ፣ ግን ክርስትናን በትክክል የሚኖሩ ሰዎች አይደሉም። የመንፈስ ፍሬ የሚታይባቸው ሰዎች አይደሉም አለ ኢየሱስ። አይታይባቸውም። ገላትያ ምዕራፍ 5 ቁጥር 22 ላይ የመንፈስ ፍሬዎችም እነዚህ ናቸው ተብሎ የተዘረዘሩት በሕይወታቸው አታያቸውም፣ ግን ምንድን ናቸው? አልደረቁም፣ አልጠወለጉም ግን አሉ። ገላትያ ምዕራፍ 5 ቁጥር 22 ስትመለከቱ የመንፈስ ፍሬዎችም እነዚህ ናቸው፦ ሰላም፣ ፍቅር፣ ደስታ፣ ቸርነት፣ ትዕግስት፣ የዋህነት፣ ራስን መግዛት የሚባሉት ነገር በሕይወታቸው አይታዩም። ግን ምንድን ናቸው? አልደረቁም። ግን ስታያቸው ምንድን ናቸው? በየቤተ ክርስቲያኑ ታያቸዋላችሁ። ቤተ ክርስቲያን አይቀሩም። ዲስፕሊን ይመስላሉ ስታያቸው፣ ግን አይደሉም። የእነዚህንም አይነት ህይወት ኢየሱስ ደስተኛ አይደለም። መጽሐፍ ቅዱስ ሲናገር ኢየሱስ ምን አለ? ፍሬ ብታፈሩና ደቀ መዝሙሬ ብትሆኑ አባቴ በዛ ምን ይለዋል አለ? ደስ ይለዋል። እኛ የተጠራነው ምን እንድናደርግ ነው? ፍሬ እንድናፈራ እንድናፈራ ነው። አራተኛው ልንገራችሁና ወደሚቀጥለው ምሳሌ እገባለሁ። አራተኛው አለ፣ አራተኛው ግን ለም በሆነ መሬት ላይ ተዘራ። ከዛስ? ከዛ በኋላ ፍሬ አፈራ። አንዳንዱ 30፣ አንዳንዱ 60፣ አንዳንዱ 100 እጥፍ አፈራ። ልንገራችሁ፣ በዚህ ቦታ ላይ ስንመለከተው ኢየሱስ ክርስቶስ አራት ነው። ከአራቱ ቦታ አንድ አራተኛው ብቻ ነው ያፈራው። ልክ ነኝ? አንድ አራተኛው ብቻ ነው። መንገድ ላይ የተዘራው አላፈራም። ጭንጫ ላይ የተዘራው አላፈራም። ደግሞ በእሾህ መካከል የተዘራው አላፈራም። አራተኛው ግን ማለትም በለም መሬት ላይ የተዘራው ግን አፍርቷል ይላል። ስለዚህ ከተዘራው ዘር መካከል ሶስት አራተኛው ዋጋ የለውም፣ ያፈራ አይደለም። ከተዘራው መካከል ያፈራው ስንት ነው? አንድ አራተኛው ብቻ ነው ያፈራው። አንድ አራተኛውን ደግሞ እንመለከተው እስኪ። አንድ አራተኛውን ስንመለከት ምን ይላል? አንዳንዱ 30፣ አንዳንዱ 60፣ አንዳንዱ 100 አፈራ። ከነዚህ ከአንድ አራተኛው ለሶስት ደግሞ ሲከፍሉት አንዳንዱ 30፣ አንዳንዱ 60፣ አንዳንዱ 100። ስለዚህ ከዚህ መካከል ከአንድ አራተኛው አንድ ሶስተኛው ነው 100 ያፈራው። የተጠራነው 100 እጥፍ እንድናፈራ ነው። ከአንድ አራተኛው አንድ ሶስተኛው ነው 100 እጥፍ ያጠፋ። ይኸው አንድ አራተኛው ላይ አንድ ሶስተኛው ብቻ ብላችሁ ስትመለከቱ ከ100 ስታስቡት ከ100 8.3% ብቻ ነው 100% ያፈራው። 91.7% ግን አላፈራም። እኛ የተጠራነው ምን እንድናደርግ ነው? 100% እንድናፈራ ነው። ከተዘራው መካከል ሶስት አራተኛው ፍሬ አልነበረው። አንድ አራተኛው ስትመለከቱት ደግሞ ከአንድ አራተኛውም ደግሞ አንድ ሶስተኛው ነው። ይሄን ስታሰሉት 8% ብቻ፣ ከ100 8 ብቻ ናቸው 100% ያፈሩት። እግዚአብሔር የሚፈልገን እኛ የስምንቱ አካል እንድንሆን፣ 100 ፍሬ እንድናፈራ ነው። 30ም አይደለም፣ 60ም አይደለም። ጥሪያችን ምንድነው? 100 እንድናፈራ ነው። ይሄንን ነው በምሳሌ ነገራቸው። እኔ የምፈልገው አላቸው 100 እጥፍ እንድታፈሩ ነው። ዋናውና ዛሬ መናገር የፈለግኩበት ክፍል የትኛው ነው ካላችሁ ቁጥር 24 ላይ ያለውን ነው።
ቁጥር 24 ላይ ያለውን ስትመለከቱት ምን ብሎ ይናገራል? ኢየሱስ ክርስቶስ ምን እንድትሰሙ ተጠበቁ። ሰማችሁኝ? ምንድን ነው ያለው? ምን እንደምትሰሙ፣ የምትሰሙትን ነገር ምረጡ። ምን እንድትሰሙ ተጠበቁ። ሉቃስ በጻፈው መልእክት ላይ ሉቃስ 8:18 ደግሞ እንዴት እንድትሰሙ ተጠበቁ። ምን እንድትሰሙ ተጠበቁ። እንዴት እንድትሰሙ ተጠበቁ። መስማት የሚገባንን ነገር ነው የሚነግረን። ምን እንደምትሰሙ፣ የምትሰሙት ነገር ምንድን ነው? አያችሁ፣ ብዙ ጊዜ መስማት የማንፈልገውን ነገር ሁሉ እንሰማለን። መስማት የማንፈልገውን ነገር እንሰማለን። ዛሬ የሚሰማው፣ ዛሬ የሚነገረው፣ ዛሬ የሚባለው ነገር በሙሉ ስትመለከቱ ቴሌቪዥን የሚያወራው አለ፣ ዩቲዩብ የሚያወራው አለ፣ ፌስቡክ የሚያወራው አለ፣ ሬዲዮ የሚያወራው አለ። ምን እንደምትሰሙ ተጠበቁ። አንዳንድ ጊዜ በታክሲ ስትሄዱ፣ ከታክሲ ወርዳችሁ ስትሄዱ አስተውላችሁ ከሆነ ሳታስቡ ታክሲ ውስጥ የሰማችሁት ዘፈን በአእምሯችሁ ይመላለስባችኋል። ይኸው ሳንፈልግ እንኳን የምንሰማው ነገር አለ። ሳንፈልግ፣ ፈልገን አይደለም፣ ሳንፈልግ የምንሰማው ነገር አለ። ኢየሱስ ምን እንደምትሰሙ ተጠበቁ። የምትሰሙት ነገር ምንድን ነው? ለምን? የምንሰማው ነገር ወይ ከእግዚአብሔር ጋር ያስጠጋናል ወይ ከእግዚአብሔር ያሸሸናል። የምንሰማው ነገር ከእግዚአብሔር ጋር ያስታርቀናል ወይ ከእግዚአብሔር ጋር ያጣላናል። የምንሰማው ነገር ወደ ከፍታ ያወጣናል ወይንም ደግሞ አሽቀንጥሮ ይጥለናል። የምንሰማው ነገር በውስጣችን ፍቅርን ያመጣል ወይንም ጥላቻን ይዘራል። ምን እንደምትሰሙ ተጠበቁ። ኢየሱስ የምትሰሙትን ነገር መርጣችሁ ስሙ። ምን እንደምትሰሙ ሉቃስ ደግሞ እንዴት እንደምትሰሙ፣ የምትሰሙበትን ሁኔታዎች ላይ በምን አይነት ሁኔታ ውስጥ ናችሁ እንደምትሰሙ ተጠበቁ ይላል። ለምንድን ነው? ቅድም እንዳልኳችሁ ነው። የምንሰማው ነገር ሁሉ መልካም አይደለም። ይኸው የምንሰማው ነገር በሕይወታችን ላይ ተጽዕኖ አለው። ሰው በሚሰማው ነገር ይወሰዳል። ሰው በሚሰማው ነገር ትጥቁ ይፈታል። አባቶቻችን ሲናገሩ ምን ይላል? ጦር ከፈታው ይልቅ ወሬ የፈታው ይላል። አያችሁ፣ የምንሰማው ነገር ከባድ ነው። የምናዳምጠው ነገር ከባድ ነው። ኢየሱስ ክርስቶስ በመሃል ጥልቅ አለና ከምትሰሙት ነገር ተጠበቁ አለ። ምክንያቱም የምትሰሙት ነገር የእናንተን ማንነት ይወስነዋል። የምትሰሙት ነገር የእናንተን የወደፊት ጉዟችሁን ይወስነዋል። የምትሰሙት ነገር የእናንተን መድረሻ ይወስነዋል። እንዴትም እንደምትሰሙ ተጠበቁ። እዩ፣ የመጀመሪያው አዳም፣ ሁለተኛው አዳም። በመጀመሪያው አዳምና በሁለተኛው አዳም መካከል ያለው ልዩነት ልንገራችሁ። የመጀመሪያው አዳም፣ አዳም ሰይጣን መጣና ለሔዋን ነገራት። በሔዋን በኩል የመጣውን ወሬ አዳም ሰማ። ሰማ። ሰይጣን ሁል ጊዜ ትግሉ፣ ሁል ጊዜ ሩጫው፣ ሁል ጊዜ ዓላማው እግዚአብሔር የሚናገረውን ነገር ማበላሸት ነው፣ ወይንም ደግሞ የእግዚአብሔርን ቃል መለወጥ ነው። ወደ ሔዋን መጣና በእውኑ እግዚአብሔር ምን ብሏችኋል? ወይንም ደግሞ ከዚህ ከሚታየው ዛፍ ሁሉ እንዳትበሉ ብሏችኋልን? አላት። ምክንያቱም የሰይጣን ዓላማና ተልእኮ ሁል ጊዜ የእግዚአብሔርን ቃል ማበላሸት ነው፣ የእግዚአብሔርን ቃል መለወጥ ነው፣ የእግዚአብሔርን ቃል ማጣመም ነው። ሔዋንም ከሁሉም ብሉ፣ ነገር ግን እዚች መካከል ካለችው እሷን እንዳትነኳት እንዳትበሉት ብሏል። ኖ አላት ሰይጣን። እግዚአብሔር ልክ አይደለም። እግዚአብሔር ልክ አይደለም። በበላችሁ ጊዜ እናንተ አትሞቱም። በበላችሁ ጊዜ እናንተ አትጠፉም። ነገር ግን እንደ እግዚአብሔር ትሆናላችሁ። ስለዚህ አንቺም ብዪ ለአዳምም ስጪው። ሔዋን በላች፣ ለአዳምም ወስዳ ሰጠችው። አዳም የሰይጣንን ነገር በሔዋን በኩል ውስጥ ተቀበለና አስተጋባ። ሁለተኛው አዳም ኢየሱስ። የኢየሱስን ደግሞ ልንገራችሁ። ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 16 ስትመለከቱ ምን አላቸው? በውኑ የሰው ልጅ ማን ይሉታል ካላቸው በኋላ አንዴ ኤልያስ ነህ፣ አንዴ ነቢዩ ነህ፣ አንዴ እንዲህ ነህ ካሉት በኋላ እናንተስ ማን ትሉታላችሁ ብሎ ሲጠይቃቸው ስምዖን ጴጥሮስ ምን አለ? አንተ የሕያው እግዚአብሔር ልጅ ነህ ብሎ ከተናገረው በኋላ እንደዚህ አላቸው፣ ወደ ኢየሩሳሌም እሄዳለሁ፣ በዛም ደግሞ ከአለቆችና ከካህናትና ከአለቆች እጅ አሳልፌ እሰጣለሁ፣ እነርሱም ደግሞ ለሞት አሳልፈው ይሰጡኛል ሲላቸው መጽሐፍ ቅዱስ ሲናገር ሰይጣንም በምን አለ? በጴጥሮስ ውስጥ አለፈና ምን አደረገው ይላል? አይሁንብህ፣ አይድረስብህ አለው። ኢየሱስ ግን አስተናገደው? ኢየሱስ ግን ምን አለው? አንተ ሰይጣን። ሰይጣን በሔዋን በኩል አዳምን አታለለ። ሰይጣን ግን በጴጥሮስ በኩል ኢየሱስን ማታለል አልቻለም። ከምትሰሙት ነገር ተጠበቁ። ልንገራችሁ፣ ሁለተኛ ነገሥት ምዕራፍ 1 ላይ ስትመለከቱ እንደዚህ የሚል ቃል ታገኛላችሁ። ኤልያስ በከፍታ ላይ ነበር። ኤልያስ በተራራ ላይ ነበር። ከፍ ባለ ቦታ ተቀምጦ ሳለ 50 አለቃ፣ 50 ሰዎችን ይዞ ሄደና ምን አለው? ኤልያስ ሆይ ውረድ፣ ንጉሡ ከዚህ ቦታ ላይ ውረድ ይልሃል አለው። ኤልያስ በተራራ ነው ያለው። ኤልያስ በከፍታ ላይ ነው ያለው። ነገር ግን ኤልያስ የእነዚህን ሰዎች ቃል ሰምቶ ምን አላደረገም? ከተራራ ላይ አልወረደም። የት ነበር? በተራራ ላይ ነው። አያችሁ፣ የምትሰሙትና እንዴት እንደምትሰሙ ተጠበቁ። ዛሬ ብዙ ነገር እንሰማለን። ዛሬ ብዙ ነገር ይባላል። በምድራችን ላይ የሚባል ብዙ የምንሰማው ወሬ አለ። በቴሌቪዥኑ የምንሰማው አለ፣ በሬዲዮ የምንሰማው አለ፣ በጋዜጣ የምናየው አለ፣ የምንሰማው አለ። ምን እንደምንሰማ ልንጠበቅ ይገባል። ውረድ አሉት። እነዚህ ሰዎች የመጡት ምንድን ነው? የኤልያስን ከፍታ ለማስወረድ ነው የመጡ። አንዳንድ ሰዎች ወደ እናንተ ሲመጡ ከፍታችሁን ሊያስጥሏችሁ ይመጣሉ። ከወጣችሁበት ነገር ላይ አምዘግዝገው ሊጥሏችሁ ይመጣሉ። ተጠንቀቁ። ኤልያስ ውረድ ሲባል አልወርድም አላቸው። አይሆንም አላቸው። አልሰማቸውም፣ አላዳመጣቸውም። ኢየሱስ ምን አላቸው? ምን እንደምትሰሙ ተጠበቁ። ምክንያቱም የሰማነው ነገር እኛን ያሸንፈን ይችላል። አንደኛ ሳሙኤል ምዕራፍ 15 ቁጥር 34 ላይ ስትመለከቱ እንደዚህ የሚል ቃል ታገኛላችሁ። ሳኦልም ለሳሙኤል ምን አለው? ሕዝቡንም ስለፈራሁ ቃላቸውንም ስለሰማሁ የእግዚአብሔርን ትእዛዝና ያንተን ቃል ተላልፌአለሁ አለ። ሳኦል ምን አለ? ሰማሁ አለ። መስማት የማይገባኝን ሰማሁ፣ ማዳመጥ የማይገባኝን አዳመጥኩኝ። ስለዚህ ምን አለው? በፍርሃት ውስጥ ሆኜ ሰማሁ። እንዴት ሰማ? በፍርሃት ውስጥ ነው። ምን ሰማ? እግዚአብሔር ያለውን ነገር እንዳያደርግ። ሕዝቡን ስለፈራሁ ቃላቸውንም ስለሰማሁ ማለት አንተንና እግዚአብሔርን በድያለሁ። ወገኖቼ የምንሰማው ነገር ምን እንደሆነ እንወቅ። በምን ውስጥ እንደምንሰማ እንወቅ። ዛሬ ብዙዎቻችንን የምንሰማው ነገር ከተወጣንበት ካለንበት ቦታ ላይ ያንሸራትተናል። ምን እንደምትሰሙት፣ የምንሰማው ነገር ምንድን ነው? የምታዳምጡት ነገር ምንድን ነው? ሰዎች የእናንተን አድራሻ ፈልገው በየቤታችሁ፣ በየመስሪያ ቤታችሁ፣ በየመንገዱ አግኝተው ምንድን ነው የሚሏችሁ? ወገኖች የምትሰሙት ነገር ተጠበቁ፣ ተጠንቀቁ። እንዴትም እንደምትሰሙ እወቁ። ሳኦል በፍርሃት ውስጥ ነው የሰማቸው። ፈራ፣ በፍርሃት ውስጥ። ስለዚህ ምን አደረገ? እግዚአብሔርን በደለ፣ እግዚአብሔርን አሳዘነ። ወገኖቼ የምንሰማው ነገር እግዚአብሔርን የሚያሳዝንና የሚበድል ነገር እንድናደርግ ያደርገናል ካልተጠነቀቅን በስተቀር። ሳኦል በእግዚአብሔር የተመረጠ የመጀመሪያው ንጉሥ ነው። ንጉሥ በማይታወቅበት ዘመንና ጊዜ እግዚአብሔር ሕዝቡን እስራኤልን ይመራ ዘንድ የሾመው የቀባው ንጉሥ ነበር። ነገር ግን ከሰማው ነገር የተነሳ እግዚአብሔርን አሳዘነ፣ እግዚአብሔርን በደለ። ወገኖች አንዳንድ ጊዜ የምንሰማው ነገር እግዚአብሔርን እንድንበድል ያደርገናል። እግዚአብሔርን እንድናሳዝን ያደርገናል። አንድ ነቢይ ነበር። አንደኛ ነገሥት ምዕራፍ 13ን ስትመለከቱ አንድ ነቢይ ነበር። ይህ ነቢይ በእግዚአብሔር ተልኮ ነው ከይሁዳ ወደ ቤተልሔም የተላከ ነቢይ ነው። ምን አለው እግዚአብሔር? ወደ ቤተልሔም ሂድ፣ በዛም ኢዮርብዓምን ታገኘዋለህ። ንጉሥ ኢዮርብዓምን ካገኘኸው በኋላ እንደዚህ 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 ብለህ ንገረው፣ መልእክት ንገረው። ነገር ግን አለው እግዚአብሔር፣ ነገር ግን መልእክቱን ከነገርከው በኋላ በሄድክበት መንገድ፣ በመጣህበት መንገድ አትመለስ። አንድም ሰው በዛ ከተማ ውስጥ አግኝተህ፣ አንድም ሰው አግኝተህ ና ወደ ቤቴ ግባ፣ የሚበላ ነገር ብላ ቢልህ እንዳትገባ፣ እንዳትበላ፣ የሚጠጣም ነገር ቢነግርህ እንዳትጠጣ፣ ረፍ። ነቢዩም የእግዚአብሔርን ቃል ሰምቶ ሄደ። ሄደ እንደተባለው ንጉሥ ኢዮርብዓምም መሰዋዕት ሰርቶ መሰዋዕት ሲያቀርብ አገኘው። መልእክቱን ከነገረ በኋላ እርሱም እግዚአብሔር እንዳዘዘው መሰረት ሲያደርግ በዛ ከተማ የነበረ አንድ ነቢይ አገኘው። ከዛ ያ ነቢይ ምን አለው መሰላችሁ? ስማ፣ ና ወደ ቤቴ ግባ፣ ና እረፍ፣ እንጀራ ብላ፣ ውሃ ጠጣ። ነቢዩ ምን አለው? አይ፣ እኔ በሄድክበት መንገድ እንዳትመለስ፣ የሚበላ ነገር እንዳትበላ፣ የሚጠጣ ነገር እንዳትጠጣ ብሎኛል ሲል፣ ኖ፣ እኔም ነቢይ ነኝ፣ እግዚአብሔር እንደዚህ ብሎኛል፣ እግዚአብሔር ነው ወደ አንተ የላከኝና ይህንን አድርግ አለው። ይህ ሰውዬ ተታሎ ገባና ምን አደረገ ይላል? በዛ ነቢይ ቤት ውስጥ ገባ፣ ምግብንም በላ፣ ውሃንም ጠጣ። እግዚአብሔር ግን እንደዚህ ብሎታል፣ ይሄንን ብታደርግ፣ እንዳትበላ ያልኩህን ነገር ብትበላ፣ በመሄድክበት መንገድ እንዳትመለስ ባልኩ መንገድ ብትመለስ፣ እንዳትጠጣ ብዬ ነግሬ ብትጠጣ ምን አለ? ትሞታለህ ነው ያለው። ይህ ነቢይ ገብቶ በላ። እግዚአብሔር ያለውን ነገር ሳይሰማ የሰዎችን ወሬ ሰምቶ ገብቶ በላ። መጽሐፍ ቅዱስ ሲናገር በልቶም ተነስቶም ሲሄድ በመንገድ ላይ ምን አገኘው ይላል? አንበሳ አገኘው፣ ሰባብሮ ገደለው። ሬሳውም ቀኑን ሙሉ ምንድን ይላል? በምድር ላይ ተጋድሞ ነበር። ወገኖቼ፣ ዛሬ የምንሰማው ነገር ምንድን ነው? የምንሰማው ነገር ከእግዚአብሔር ጋር የሚያጣላን ነው። እግዚአብሔርን የሚያሳዝን ነው። ለዚህ ነው ኢየሱስ ከምትሰሙት ነገር ተጠበቁ። ይህ ሰውዬ የዛን ነቢይ ወሬ ባይሰማ፣ እግዚአብሔር ያለውን ብቻ ተቀብሎ ቢያደርገው ኑሮ በሕይወት ይኖር ነበር። ወገኖቼ፣ አንዳንድ ጊዜ መስማት የማይገባንን ነገር ሰምተን በዛ መሰረት እርምጃ ስንወስድ ከእግዚአብሔር ጋር እንጣላለን። የሚያድኑ አሉ። በአድራሻችሁ የሚመጡ አሉ። ከእግዚአብሔር ጋር ለማጣላት ያልተባለውንና ያልተደረገውን ነገር ይዘው እየመጡ የሚያረክሱ አርካሾች። ይህ ነቢይ ወደዚህ ነቢይ ሲመጣ በእግዚአብሔር ስም ነው የመጣው። እግዚአብሔር ልኮኛል፣ የእግዚአብሔር ነቢይ ብሎ ነው የመጣው። ለሃይማኖታቸው የተቆረቆሩ የሚመስሉ፣ ነገር ግን እናንተን ከወጣችሁበት ከፍታ አምዘግዝገው ሊጥሉ እግሮቻችሁን የሚከታተሉ፣ በገባችሁበት ቦታ የሚገቡ በርካቶች አሉ። ተጠንቀቁ። አንደበታችሁን የሚያረክሱ አሉ። አይምሯችሁን የሚያረክሱ አሉ። ልባችሁን የሚያረክሱ ሞልተዋል። ተጠንቀቁ። ኢየሱስ ምን አለ? ምን እንደምትሰሙ ተጠበቁ። የሚሰማው ነገር ሁሉ መልካም አይደለም። እንዴት እንደምትሰሙ ተጠበቁ። የምትሰሙበት ሁኔታ፣ ሳኦል ፈሪ ስለነበረ ነው። ስለፈራ ስለነበረ ነው። በፍርሃት ውስጥ ሆኖ ስለነበረ ምን አደረገ? የእነሱን ነገር ሰማ። ከእግዚአብሔር ጋር ተጣላ። እግዚአብሔር ናቀው። እዩ፣ እግዚአብሔር ሳኦልን የናቀው መስማት የማይገባውን ነገር ስለሰማ ነው። ማድረግ የሚገባው ስላደረገ አይደለም። መስማት የማይገባውን ነገር ስለሰማ እግዚአብሔር ሳኦል ምን አደረገው? ናቀው። ወገኖቼ ልንገራችሁ፣ መስማት የማይገባንን ነገር ስንሰማ እግዚአብሔር ይንቀናል። ናቀው። ስለ እሱ እንኳን እንዳይጸለይ፣ ስለ እሱ እንኳን እንዳይለመን ሳሙኤልን ተቆጣዋል። ተወዋል፣ ንቄዋለሁ አለ። ልንገርህ ሳሙኤል አለ፣ እርሱን በመቀባቴ እንደው ተጸጽቻለሁ አለ። ወገኖቼ፣ እግዚአብሔር ለእኛ ባደረገው ነገር እንዳይጸጸትብን ከፈለግን መስማት የማይገባንን ነገር አንስማ። የምንሰማው ነገር ያረክሰናል። የምንሰማው ነገር ከእግዚአብሔር ወገንተኝነት አውጥቶ ወደ ሰይጣን ጎራ ያከተናል። ይህ ነቢይ ነቢዩ በሄደበት በገባበት ተከትሎ ነው ያገኘው። መልካምን ነገር የያዘ ይመስል መጽሐፍ ቅዱስ ሲናገር ብሎ ዋሸው አለ። እዩ፣ ውሸታሞች በየቤታችሁ፣ ውሸታሞች በየቢሮአችሁ፣ ውሸታሞች በየታክሲው፣ ውሸታሞች በየካፌው ይመጣሉ። ውሸታሞች ሲነግሯችሁ ግን የቀኑ ይመስላሉ።
ለእግዚአብሔር መንግስት የቀኑ ይመስላሉ። ይህ ነቢይ ለእግዚአብሔር የቀና ነው የመሰለው። ሳኦል ለእግዚአብሔር የቀና ነው የመሰለው። ወይንም ደግሞ ለሳኦል ነገሩኝ ያላቸው ህዝቦች መጥተው ለሳኦል ሲነግሩት ልክ ለእግዚአብሔር የቀኑ ነው የመሰለው። ሳኦል እነዚህ እኮ መልካም ናቸው፣ የፋፉ ፍሪዳዎች ናቸው፣ የሰቡ ናቸው፣ ደስ የሚያሰኙ ናቸው። እነዚህን ከምንገላቸው ለአምላካችን ለእግዚአብሔር ለምን አንሰዋለትም? ለምን አምላካችን እግዚአብሔርን ደስ አናሰኘውም አሉ። ለእግዚአብሔር የቀኑ የመሰሉ ግን ውሸታሞች። ሳኦል ሰማ፣ ከእግዚአብሔር ጋር ተጣላ፣ እግዚአብሔር ናቀው። በዚህ ዘመን ሞልተዋል። ለእግዚአብሔር የቀኑ የሚመስሉ፣ በእግዚአብሔር ስም የሚናገሩ ግን ውሸታሞች፣ ግን አድመኞች፣ ግን ክፉዎች፣ ግን አስመሳዮች፣ ግን ወንበዴዎች። ለእግዚአብሔር የቀኑ ይመስሉ ነበር እነዚህ። ኢየሱስ ምን እንደምትሰሙ ተጠበቁ አለ። መስማት የማይገባችሁ ነገር አትስሙ። መስማት የማይገባችሁ ነገር ሰምታችሁ እርምጃ አትውሰዱ። ነቢይ ነኝ አለ። እኔም እንዳንተ ነቢይ ነኝ፣ የእግዚአብሔርን ድምፅ እሰማለሁ። ስለዚህ እግዚአብሔር እንደዚህ ብሎሃል አሉት። ውሸታም ነው ይላል መጽሐፍ ቅዱስ ሲናገር፣ ውሸታም ነው፣ ዋሸበት ይላል። በዘመናችንም ውሸታሞች አሉ። ለእግዚአብሔር ቤት የቀኑ የሚመስሉ ግን ውሸታሞች፣ ወንበዴዎች። ለሀገራችን ለኢትዮጵያ የቀኑ የሚመስሉ ግን ውሸታሞች፣ ህዝብን ከህዝብ ጋር የሚያጋጩ፣ ዘርን ከዘር ጋር፣ ቋንቋን ከቋንቋ ጋር የሚያጋጩ፣ ቤተሰብ ከቤተሰብ ጋር የሚያጋጩ አሉ። ውሸታሞች። ወገኖች፣ ምን እንደምንሰማ ተጠበቁ። የምትሰሙትን ነገር ተጠበቁ። ሳኦል ባይሰማ ኖሮ እግዚአብሔር እንዳከበረው ዘመኑ ይጨርስ ነበር። ግን መስማት የማይገባውን ነገር ስለሰማ መጽሐፍ ቅዱስ ሲናገር ምን አለ? ናቀው፣ ተጸጸተበት። ያ ነቢይ መስማት የማይገባውን ነገር ስለሰማ በመንገድ ላይ አንበሳ በላው። ታሪክ አይደለም የምንናገረው፣ የእግዚአብሔር ቃል ሕያው ነው። ዛሬ መስማት የማይገባን ነገር አንስማ። የሚያረክስ አለ። አይምሮን የሚያረክስ፣ መንፈስን የሚያረክስ፣ ስጋን የሚያረክስ፣ ልብን የሚያረክስ አትስሙ። ኢየሱስ አለ፣ ምን እንደምትሰሙ ተጠበቁ፣ እንዴት እንደምትሰሙ ተጠበቁ። ኤልያስ አልወርድም አለ። አንዳንዶች ካላችሁበት መንፈሳዊ ከፍታ ሊያወርዳችሁ ይመጣሉ። አንዳንዶች ካላችሁ ህይወታችሁ መልካምነት ሊያረክሷችሁ ይመጣሉ። እግዚአብሔር ቃል በምታነብበት ሰዓት፣ በምትጸልይበት ሰዓት ወሬ ይዘው ይመጣሉ። የሚያረክስ፣ ስለ ወንድምህ፣ ስለ እህትህ፣ እግዚአብሔር ደስ የማይሰኝበትን ነገር፣ ስለ አገር፣ ስለ ቤተ ክርስቲያን የማይሆን ነገር፣ ውሸት። ኤልያስ አልወርድም አለ። ከከፍታ አልወርድም፣ አልሰማም፣ አልቀበልም፣ አይሆንም። እስኪ አሜን በሉ እስኪ። ዛሬም ወገኖቼ እንጠንቀቅ። ሬዲዮ የሚያወራው የሚያረክስ ነው። ቴሌቪዥኑ፣ ፌስቡኩ፣ ዩቲዩቡ፣ ምኑ ሁሉ። ሰው ሁለቱ ነው ቆሞ ሲነጋገር ብትሰሟቸው የሚናገሩትን ነገር ወገኖቼ መስማት የማይገባንን ነገር፣ ቋንቋ፣ ዘርን፣ ወገንን ማዕከል ያደረገ። መጽሐፍ ቅዱስ ሲናገር እኛ ከነገድ፣ ከቋንቋ፣ ከወገን፣ ከሕዝብ የተዋጀን ለእግዚአብሔር ለአምላኩ መንግስትና ካህን እንሆን ዘንድ በደሙ የገዛን እኛ የደሙ ግዝት ነን። አትርከሱ፣ አንርከስ። በጣም ብዙ ጊዜ የሚገርመኝ ነገር ልንገራችሁ። በክርስቶስ ኢየሱስ ያመነ፣ የክርስቶስ ኢየሱስ የሆነ ሁሉ የአንድ አባት ልጅ ነው። ይሄን ታውቃላችሁ። በስሙ ለሚያምኑ፣ ለተቀበሉ፣ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው።
ስለዚህ ክርስቶስ ኢየሱስን ያገኘ የተቀበለ ሁሉ ምንድን ነው? የአንድ አባት ልጅ ነው። የእግዚአብሔር ልጅ ነው። ብዙዎቻችን ነጮችን፣ አሜሪካውያኖችን የአንድ አባት ልጆች ነን ብለን እንቀበላቸዋለን። ኬንያውያኖችን፣ እስራኤላውያኖችን፣ እንግሊዞችን የአንድ አባት ልጆች ነን ብለን፣ ከእነርሱ ጋር የአንድ መንግስት ወራሾች ነን ብለን ምን እናደርጋለን? እንቀበላለን። የሚገርመኝ ነገር ግን ታውቃላችሁ፣ በመካከላችን ግን በዘርና በዘር መካከል ያለው ልዩነት። ከዚህ በፊት ነግሬያችኋለሁ፣ ድጋሜ ልንገራችሁ። እኛ የያዝነውን ዘር ይዘን እንድንፈጠር እኛ ያደረግነው አስተዋጽኦ ምንድን ነው? እስኪ ንገሩኝ። ኦሮሞዎች ኦሮሞ ሆነው እንዲፈጠሩ ምንድን ያደረጉት አስተዋጽኦ? አማራው አማራ እንዲሆን፣ ትግሬው ትግሬ እንዲሆን፣ ወላይታው ወላይታ እንዲሆን፣ ሲዳማው ሲዳማ ሆኖ እንዲወለድና እንዲፈጠር ያደረግነው አስተዋጽኦ ምንድን ነው? ምንድን ነው? እስኪ ንገሩኝ። እግዚአብሔር እንደወደደ አደረገን አይደለም እንዴ? አይደለም እንዴ? እግዚአብሔር የወደደውን ያደረገው። አንድ ነገር ልንገራችሁ። አማራ ሆነህ ትግሬውን ስትቃወም ማንን ተቃወምክ ማለት ነው? እግዚአብሔርን ተቃወምክ። ምክንያቱም የእሱ ፈጣሪ እግዚአብሔር ነው። ትግሬ ሆነህ ኦሮሞውን ከተቃወምክ፣ ሲዳማ ሆነህ ወላይታውን ከተቃወምክ፣ ወገኖቼ የምንቃወመው ማንን ነው? የእግዚአብሔርን ስራ ትክክል አይደለም ማለታችን ነው። ዛሬ የሚገርመኝና የሚያሳዝነኝ ብዙ ክርስቲያኖች ዳግመኛ ተወልደናል ብለን የምንል ሰዎች በእንደዚህ አይነት ነገር ውስጥ ገብተን መስማት የማይገባንን ነገር እየሰማን ያለን። መስማት የማይገባን። ምን እንደምትሰሙ ተጠበቁ። ምንድን ነው የምንሰማው? መጥምቁ ዮሐንስ፣ መጽሐፍ ቅዱስ ሲናገር መጥምቁ ዮሐንስ በምድር ላይ ከተወለዱ ከሴቶች ሁሉ ከተወለዱ የበለጠ ነው ይለዋል። መጥምቁ ዮሐንስ የክርስቶስ ኢየሱስን መንገድ አዘጋጅ፣ ጥርጊያ ጠራጊ ነው። መጥምቁ ዮሐንስ ሌሎች ኢየሱስን ከማወቃቸውና ከመረዳታቸው በፊት ያወቀና የተረዳ ሰው ነው። ታላቅ ሰው ነው። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው ብሎ የመሰከረ ሰው ነው። ከኔ በኋላ የሚመጣው እሱ የበረታ ነው። እኔ የጫማውን እንኳን መሸከም የማልችል፣ የጫማውን ጥፍር እንኳን መፍታት የማልችል እሱ የበረታ ነው። እኔ በውሃ አጠምቃችኋለሁ፣ እሱ ግን በእሳትና በመንፈስ ቅዱስ ያጠምቃችኋል። ከላይ የመጣ ስለሆነ እርሱ ከሁሉ በላይ ሊልቅ ይገባዋል እያለ የተናገረና የመሰከረ ሰው ነው መጥምቁ ዮሐንስ ወይ መጥምቁ ዮሐንስ። ስለ ክርስቶስ ብዙ የተናገረ ነው። ቀላል ሰው እንዳይመስላችሁ። በትንቢት የመጣ ሰው ነው። ይወለዳል ተብሎ ነው። የልጆችን ልብ ወደ አባቶች፣ የአባቶችን ልብ ወደ ልጆች ይመልሳል ተብሎ፣ በኤልያስ መንፈስ ይመጣል ተብሎ የተነገረለት ትልቅ ሰው ነው። በእስር ቤት በነበረበት ሰዓት ግን፣ ታስሮ በነበረበት ሰዓት ግን ስለ ኢየሱስ መጥተው ሲነግሩት ምን አለ? ስለ ኢየሱስ ሲነግሩት መጥተው ታስሮ ስለነበር፣ ፈርቶ ስለነበር፣ ስለዚህ የተባለው አንተ ነህ ወይንስ ሌላ እንጠብቅ? እንዴት እንደምትሰሙ ተጠበቁ። መጥምቁ ዮሐንስ የሰማበት ሁኔታ በፍርሃት ውስጥ፣ በእስር ውስጥ፣ በድንጋጤ ውስጥ ስለነበረ ተሳሳተ። ኢየሱስ አለ፣ እውነት እውነት እላችኋለሁ በመንግስተ ሰማያት አለ፣ በመንግስተ ሰማያት ከእርሱ የሚያንሰው ይበልጠዋል። ይህችን በማድረጉ ብቻ። መጥምቁ ዮሐንስ ይህንን ሳይሰማ ወይንም ይህንን ሳይናገር ሞቶ ቢሆን ኑሮ ትልቅ ነበር። ግን አለ በመንግስተ ሰማያት ከሁሉ የሚያንሰው እሱን ይበልጠዋል። ምን እንደምንሰማ እንጠበቅ። እንዴትም እንደምንሰማ እንጠበቅ። አንዴ እንደዚህ ሆነ። በቂሳርያ ውስጥ በአጋቦስ ቤት፣ በወንጌላዊ ፊልጶስ ቤት ውስጥ ጳውሎስና ሌሎች ሰዎች ተሰብስበው በተቀመጡ ሰዓት አንድ ነቢይ ከይሁዳ ወደ ቤተልሔም መጣ ይላል። ወይንም ደግሞ ከይሁዳ እነ ጳውሎስ ወደ ነበሩበት ወደ ቂሳርያ መጣ። ከዛ በኋላ ይህ ነቢይ አጋቦስ ይባላል። ታላቅ ነቢይ ነው፣ ብርቱ ነቢይ ነው። ከዛ ምን አደረገ ይላል? የጳውሎስን መታጠቂያ አነሳና ይላል። የጳውሎስን መታጠቂያ አነሳና የራሱን እጅና የራሱን እግር አስሮ ትንቢት ተናገረ። ምን የሚል ትንቢት? እንደዚህ ይሆናል፣ የዚህ መታጠቂያ ባለቤት፣ እዩ፣ የዚህ መታጠቂያ ባለቤት በኢየሩሳሌም ይታሰራል፣ ካህናት ያስሩታል፣ አሳልፈውም ደግሞ ለአሕዛብ ይሰጡታል። ይህን ትንቢት የተናገረው ጳውሎስ ባለበት ነው። ጳውሎስ እየሰማ ነው። ጳውሎስ ተቀምጧል። አጋቦስ ቀላል ሰው እንዳይመስላችሁ፣ ብርቱ ነቢይ ነው። ከዛ በኋላ ከጳውሎስ ጋር ተሰብስበው የነበሩ ሰዎች በሙሉ በጣም ተጨነቁ፣ በጣም አዘኑ፣ በጣም ፈሩ። ከዛ እባክህ ጳውሎስ ወደ ኢየሩሳሌም አትሂድ ብሎ ለመኑት። እንዴት እንድትሰሙ ተጠበቁ። ምን እንደምትሰሙ ተጠበቁ። ጳውሎስ ግን ምን አላቸው? ጳውሎስ ግን ለምን እያለቀሳችሁ እየተጨነቃችሁ ልቤን ታባብሉታላችሁ? ለምን ልቤንስ ትሰብሩታላችሁ? አንድ ነገር ልንገራችሁ አላቸው። እኔ እኮ በኢየሩሳሌም ስለ ክርስቶስ ኢየሱስ ስም መታሰር ብቻ አይደለም፣ ነገር ግን መስዋዕትም እንኳን ለመሆን ተዘጋጅቻለሁ። አያችሁ፣ ጳውሎስ የሰማበት ሁኔታ ከነገሩ ከፍ፣ እንዴት እንደምትሰሙ ተጠበቁ፣ ምን እንደምትሰሙ ተጠበቁ። ጳውሎስ በሰማው ነገር አልተወሰደም። ወገኖቼ ልጨርስ። ኢየሱስ ክርስቶስ ይህን ሁሉ በምሳሌ ያስተማራቸው። ዛሬም ለእናንተ ልጠይቃችሁ፣ ምን ትሰማላችሁ? ምን እየሰማን ያለነው? የምንሰማው ነገር ከፍታችን እየጨመረልን ነው ያለው? ወደ እግዚአብሔር እያስጠጋን ነው ያለው? መንፈሳዊ ደረጃችንን እየጨመረ ነው ያለን? የምንሰማው ነገር ከወንድሞቻችንና ከእህቶቻችን ጋር ያለውን ግንኙነትና ህብረት እየጨመረ ነው ያለው? የምንሰማው ነገር ለቤተ ክርስቲያን ያለን ፍቅር እየጨመረ ነው ያለው ወይንስ እያወረደን ነው ያለው? ወይንስ ከእግዚአብሔር ጋር እያጣላን ነው ያለው? ወይንስ ከወንድሞቻችን ጋር ያለውን ህብረት እያበላሸብን ነው ያለው? ወይንስ ወገኖቼ ከሰዎች ጋር ያለን ጤነኛ ግንኙነታችንን እያደበላለቀብን ነው ያለው? ምንድን ነው የምንሰማው? ተጠበቁ። ሰው በሚሰማው ነገር ይወሰዳል። የምንሰማው ነገር ወይ ከእግዚአብሔር ጋር ያስታርቀናል ወይ ደግሞ ያጣላናል። የምንሰማው ነገር በመንፈሳዊ ህይወታችን እየበረታን እየበረታን ያስኬደናል ወይንም ደግሞ ወደ ታች አምዘግዝጎ ይጥለናል። የምንሰማው ነገር ከወገኖቻችን ጋር ወገኖች የጠበቀ ህብረት እንዲኖረን ያደርግልናል ወይንም ደግሞ ያጣላናል፣ ያለያየናል። የምንሰማው ነገር ወደ ቤተ ክርስቲያን እንድንመጣ ያደርገናል ወይንም ደግሞ ከቤተ ክርስቲያን እንድንሸሽ ያደርገናል። ምንድን ነው የምንሰሙት? እንዴት ነው የምትሰሙት? በምን አይነት መንፈስ ውስጥ ናችሁ ነው የምትሰሙት? ምንስ ደግሞ ነው የምትሰሙት? ኢየሱስ እንደዚህ አላቸው፣ ምን እንደምትሰሙ ተጠበቁ። ምክንያቱም በሰማነው መጠን የኛ ምንነት ይወሰናል። በምንሰማው ነገር የኛ ማንነት ይወሰናል። ሰይጣን መጀመሪያም ነገር ሔዋንን ያታለላት የእሱን ቃል በመስማቷ ነው። መስማት የማይገባውን ነገር ሰማች። በእርግጥ ሰይጣን እንዳላት ሔዋን ሆነች? በእርግጥ ወገኖቼ ሔዋን አስባ ብትሆን እንደ እግዚአብሔር ሳትሆን ያደረጋት ከእግዚአብሔር ጋር አጣላት። የሰማችው ነገር እንደ እግዚአብሔር አላደረጋትም፣ ግን ከእግዚአብሔር ጋር አጣላት። የሰማችው ነገር ከእግዚአብሔር መንግስት አስወጣት። የሰማችው ነገር ወገኖቼ ዛሬ በእኔና በእናንተ ሁሉ ይሆን ዘንድ ያለውን የኃጢአት ዕዳ አሸከማት። የሰማችው ነገር።
መስማት የማይገባትን ነገር በመስማቷ። መስማት የማይገባንን ነገር ከሰማን ወገኖቼ ጉዟችን ይደናቀፋል፣ መንገዳችን ይበላሻል። ስለዚህ ኢየሱስ ምን አለ? ምን እንደምትሰሙ ተጠበቁ። የሰይጣን መልእክተኛ እባብ ነበር። በዚህ ዘመን ደግሞ ሰዎች አሉ። ምን እንደምትሰሙ ተጠበቁ፣ ተጠንቀቁ። እንዴት እንደምትሰሙ ተጠበቁ።